ሰላም ውድ የአሚን ኤሌክትሪካል ቴክኖሎጂ ቤተሰቦች፣ ዛሬ ማሰልጠኛ ቦታችንን አስጎበኛችኋለሁ። እንደምታዩት አጠቃላይ የማሰልጠኛ ቦታችን ገጽታ ይህን ይመስላል። እንደምታዩት በጣም ነው የሚያምረው። አይምሯችሁ ዘና ብሎ እንድትሰለጥኑ የሚያደርግ environment ነው ለመፍጠር የሞከርነው። አሁን በእያንዳንዱ ክፍል እየገባሁ አስጎበኛችኋለሁ። ተከታተሉ። ይህ የምታዩት መማሪያ ክፍል ሲሆን ሁሉንም የስልጠና አይነቶች theory part ኡንም የሚማሩበት እጅግ ውብ የሆነ ክፍል ነው። ስልጠናውን በቪዲዮ በምስል የታገዘ ለማድረግ እንደምታዩት smart TV አለ። ከዚህም theory ውን ከጨረሱ በኋላ የተግባር ልምምድ ወደሚያደርጉባቸው ወርክሾፕ የሚሄዱ ይሆናል። አሁን የማሳያችሁ ደግሞ የቤት እቃዎች ጥገና ሲሆን እንደምታዩት ፍሪጅ፣ የልብስ ማጠቢያ ማሽን፣ oven ወዘተ የሚገኙ ሲሆን ከ scratch ጀምሮ እጅግ ብቁ ባለሙያ እስከሚሆኑ እዚህ ወርክሾፕ ላይ ልምምድ የሚያደርጉ ይሆናል። በሶስተኛ ደረጃ የማሳያችሁ industrial machine drive ማሰልጠኛ ወርክሾፕ ሲሆን እንደምታዩት የተለያየ ነጠላ phase እና ባለ three phase ሞተሮች እንዲሁም የተለያየ ጀኔሬተሮች ያሉ ሲሆን እዚህ ወርክሾፕ የምትሰለጥኑትም ጀኔሬተርን መጠገን፣ service ማድረግ፣ BTS እና MTS connection መዘርጋት እና ባለነጠላ phase እና ባለ three phase ሞተሮችን መጠቅለል እና control system የምትለማመዱ ሲሆን እዚህ ጋር ልዩ የሚያደርገን ከእቃዎቹ ባሻገር ብዙ ቦታ የሌለ three phase power ያለን ሲሆን እያንዳንዱ ስራችሁን ባለ three phase source እና ባለነጠላ phase እየሰጣችሁ test እያደረጋችሁ የምትሰለጥኑ ይሆናል። ይህን የወርክሾፕ ስልጠና ሲጨርሱ ደግሞ ድርጅታችን በያዛቸው ስራዎች እና በዚህ ዘርፍ ኢትዮጵያ ውስጥ አሉ በሚባሉ ኢንዱስትሪዎች በተጨማሪ ልምምድ የሚወጡ ይሆናል። በአራተኛ ደረጃ የማስጎበኛችሁ የኮምፒውተር room ሲሆን የተለያየ ስልጠናዎች የምንሰጥበት ክፍል ነው። ለምሳሌ AutoCAD እና Revit software፣ የ graphic design ሶፍትዌሮች፣ digital marketing ለሚሰለጥኑ የተግባር ስልጠና የሚሰጠው እዚህ ክፍል ነው። በአምስተኛ ደረጃ የማስጎበኛችሁ የህንፃ ኤሌክትሪክ መስመር ዝርጋታ ስልጠና ወርክሾፕ ይሆናል። ይህን እንደምታዩት እነዚህ ግድግዳ ላይ የተሰቀሉ ቦርዶች ላይ ወደ 15 የሚጠጉ ፕሮጀክቶችን የሚለማመዱ ሲሆን ይህን ልምምድ ከጨረሱ በኋላ ይህ ስልጠና በባህሪ በወርክሾፕ ስልጠና ብቻ ብቁ ባለሙያ ማድረግ ስለማይቻል ይህን እንደጨረሱ በቀጥታ ድርጅታችን በተቋራጭነት በያዛቸውና አጋር ድርጅቶች በተቋራጭነት በያዛቸው site ኦች ላይ ለ site ልምምድ የሚወጡ ይሆናል። በስድስተኛ ደረጃ የማስጎበኛችሁ store ኣችን ሲሆን እንደምታዩት የሁሉም የስልጠና አይነቶች መሳሪያዎች፣ ትንንሽ እቃዎች የምናስቀምጥበት ሲሆን እንደምታዩት በጣም ብዙ እቃዎችና መሳሪያዎች የያዘ ነው። በሰባተኛ ደረጃ ደግሞ ሬጅስትራላችን ወይም reception የማስጎበኛችሁ ይሆናል። ይህ ሬጅስትራላችን ሰልጣኞቻችን እዚህ ጋር ተቀምጠው የሚፈልጉትን መረጃ አግኝተው ተመዝግበው የሚሄዱበት ቦታ ነው። ይህ ደግሞ የሬጅስትራል ባለሙያ ብቻ ነው የሚገባው፣ የሰልጣኞች document የሚቀመጥበት ነው። ስምንተኛ የማስጎበኛችሁ አስተዳደር ቢሮ ሲሆን እንደምታዩት የድርጅታችን ሎጎ ስም በ 3D የተቀረጸ ሲሆን በጣም ነው የሚያምረው። ዘጠነኛ እና መጨረሻ የማስጎበኛችሁ መጸዳጃ ቤታችን ሲሆን እንደምታዩት ጽድት ያለ የወንዶች፣ የሴቶችና የ staff ተብሎ የተለየ ደረጃውን የጠበቀ መጸዳጃ ቤት ነው። በመጨረሻ በዚህ መልኩ ስልጠናችሁን ካጠናቀቃችሁ በኋላ በፊት እንደምናደርገው በቀጥታ በተለያዩ ድርጅቶች ተቀጥረው እንዲሰሩ የስራ እድል እየፈጠረን እንገኛለን። ሌላውና በተደጋጋሚ የሚጠየቁ ጥያቄዎችንና መልሶቻቸውን ይዤላችሁ መጥቻለሁ። በተናጠል ለመመለስ ብሞክር በጣም ብዙ ተከታዮቻችን የሚጠይቁን ጥያቄዎች ስለሆነ ለሁላችሁም ቪዲዮ መስራት አስፈላጊ ሆኖ ስላገኘ ነው። ሁሉም ጋር እንዲደርስ share እያደረጋችሁ እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። ከዛ በፊት ግን የቲክቶክ ቻናል ቤተሰብ ያልሆናችሁ ካላችሁ በጣም ብዙ እጅግ ጠቃሚ ትምህርቶችን ታገኛላችሁ። ቤተሰቡን አሁን በብዛት ወደሚጠየቁ ጥያቄዎችና መልሶች ልሂድ። ስልጠናውን ስንጨርስ ሰርተፍኬት አለ ወይ? ስልጠናውን ለመሰልጠን መስፈርቱ ምንድን ነው? የትምህርት ደረጃ ይጠይቃል ወይ? የምትሰጡት ስልጠና ደረጃ ስንት ነው? ስንጨርስ የስራ ቅጥር እድል አለ ወይ? ስልጠናውን ስንጨርስ ሰርተፍኬት አለ ወይ? መልስ፣ ስልጠናውን ሲያጠናቅቁ COC ተመዝነው ብቁ ከሆኑ ሁለት የምስክር ወረቀቶች ይወስዳሉ። የስልጠና ምስክር ወረቀት ይሰጣል ከማሰልጠኛ ተቋማችን። የ COC ምዘና የምስክር ወረቀት ከአዲስ አበባ ከተማ የ COC ማዕከል። ስልጠናውን ለመሰልጠን መስፈርቱ ምንድን ነው? የትምህርት ደረጃ ይጠይቃሉ? መልስ፣ ስልጠናው የሙያ ስልጠና እንደመሆኑ መጠን ለመሰልጠን የትምህርት ደረጃ ይጠይቃል። ነገር ግን ስልጠናውን ለመሰልጠን ማንበብና መጻፍ መቻል አለባችሁ። የምትሰጡት ስልጠና ደረጃው ስንት ነው? መልስ፣ የምንሰጠው ስልጠና ከደረጃ 1 እስከ ደረጃ 4 ካሉት የብቃት አሃዶች አንዱን ባለሙያ ብቁ ያደርጋሉ።
ተብለው የተመረጡትን የብቃት አሃዶች ሲሆን የአጭር ጊዜ የሙያ ስልጠና ነው። ስንጨርስ የስራ ቅጥር እድል አለ ወይ? መልስ፣ አዎ በትክክል። ሲጀመር የኛ ባለሙያዎች ገና ስልጠናቸውን እንኳን እስከሚያጠናቅቁ አይቆዩም። ስራ ሲቀጠሩ ሶስት ወይም አራት class ሲቀራቸው ቀድሞ ተቀጥረው ከድርጅት ጋር በመነጋገር ስልጠናቸው ፍቃድ ተሰጥቷቸው ስልጠናቸውን ያጠናቀቁ ብዙዎች ናቸው። እስካሁን በ21 ዙሮች ያሰለጠናቸው ባለሙያዎች ሁሉንም አስቀጥረናል። አንድ ጊዜ ብቻ ሳይሆን በፕሮጀክት መጠናቀቅ በተለያየ ምክንያቶች ከተቀጠሩበት ድርጅት ጋር ሲለያዩ ለሁለተኛና ለሶስተኛ ጊዜ ያስቀጠርናቸው አሉ። ምናልባት አድራሻችንን የማታውቁ ካላችሁ ቦሌ ሚካኤል ከቅዱስ ሚካኤል ቤተ ክርስቲያን ፊት ለፊት የሚገኘው ህንፃ ሁለተኛ ፎቅ ሲሆን ስልክ ቁጥራችን 0991156969 ወይም 0118644716። ስለተከታተላችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት እኔ መሀሌት ነበርኩ። በአካል ስትመጡ ደግሞ እንደ ንጉስ ወይም እንደ ንግስት የሚገባችሁን ክብር ሰጥተን እንቀበላችኋል። መልካም አዲስ ዓመት። አዲሱ ዓመት የስኬት፣ የፍቅርና ደግ ደጉን የምንሰማበት ያደርግልን። አሜን።